በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። ያለፈው ሳምንት ለዛሬ ሳምንት፣ ያለፈው ሳምንት ለዛሬ ተቀጣጥረን ነበር። እግዚአብሔር ለዛሬው አድርሶናል ማለት ነው። ብንደርስ የምንማማረው እግዚአብሔር ቅዱስ ነው የሚለውን ይሆናል ብለን ነው። የተለያየ ነው። እግዚአብሔር በሰላም አድርሶናል። እግዚአብሔር ቅዱስ ነው የሚለውን ነው ዛሬ የምናየው። ስለ እግዚአብሔር ቅድስናና ቅዱስነት ከየትኛውም ፍጡር የተሰወረ ነገር አይደለም ይላል። የትኛው? ስለ እግዚአብሔር ቅድስናና ቅዱስነት ከየትኛውም ፍጡር የተሰወረ ነገር አይደለም። ምን ማለት ነው? የእግዚአብሔር ቅዱስነት ለሁሉም ፍጡር የሚታወቅ ነው። ለምን ቢባል ከእግዚአብሔር ንጽሕና ቅድስና እንጂ ሌላ ነገር ስለማይጠበቅ ማለት ነው። እግዚአብሔር ቅዱስ ነው ስንል እግዚአብሔር በባህሪው ቅድስና ንጽሕና እንጂ የሚስማማው ሌላ ነገር እንደማይስማማው ይታወቃል ማለት ነው። ስለዚህ እግዚአብሔር ልዩና ክቡር ምስጉን ነው። እግዚአብሔር ከማንኛቸውም ርኩሰት ንጹሕ ነው። ከየትኛውም ርኩሰት ንጹሕ ነው። ባህሪውም ሆነ ለባህሪው የሚስማማው ቅድስናና ንጽሕና ብቻ ነው። ለባህሪውም የሚስማማው ቅድስናና ንጽሕና ብቻ ነው። ባህሪውም የሚስማማው ቅድስና ንጽሕና ብቻ ነው። ስለዚህ እንደ ሌሎቹ ፍጥረታት አይደለም ማለት ነው። እግዚአብሔር ቅዱስ ነው የምንለው ከዚህ ተነስተን ነው ማለት ነው። ስለሆነም ነው ቅዱሳት መጻሕፍት በየአምዳቸው ቅዱስ እግዚአብሔር ንጽሕና የባህሪው እንደሆነ የሚመሰክሩት። በብዙ ቦታ ላይ እግዚአብሔር ቅዱስ እንደሆነ መጻሕፍት ይነግሩናል። ከብዙዎቹ መጻሕፍት ጥቂቶቹ ነው ዛሬ የምናነሳው። ስለዚህም ነው በእርሱ ለሕይወትና ለክብር የተፈጠረ ሰው ከማንኛቸውም ጎጂ ነገር ርኩሰት ራሱን እንዲያነጻ የሚገደደው ቅዱስ ንጹሕ እግዚአብሔር በንጽሐ ባህሪ የፈጠረው ሰው በኃጢአት እንዲጎዳና እንዲረክስ አይፈልግም። የክርስትናም የሕይወት ጥሪ ምላሽ ይህ ነው። አሁን እኛ ከቤታችን ተነስተን ወደዚህ የምንመጣው ልንማር ነው። ስንማር ደግሞ እናውቃለን። ስናውቅ ደግሞ የቅድስና ስራ እንሰራለን ማለት ነው። ሰው በጎ ስራ ሳይሰራ የቅድስናን ክብር አያገኝም። ስለዚህ የምንወጣው፣ የምንወርደው፣ የምናስቀድሰው፣ የምንማረው፣ የምንዘምረው፣ የምንመጸውተው፣ የምንጾመው፣ የምንጸልየው የቅድስናን ክብር ለማግኘት ነው። የቅዱስነትን ክብር ለማግኘት ነው። ስለዚህ እያንዳንዳችን ቅዱስ ለመሆን ስንፈልግ ለቅድስና የሚያበቃውን ስራ መስራት ይጠበቅብናል ማለት ነው። በመሆኑም ነው ሐዋርያው ቅዱስ ጴጥሮስ የመረጣችሁና የጠራችሁ ቅዱስ እንደሆነ ይላል። ምን ያላችሁ? የጠራችሁ የመረጣችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16። ምን ያላችሁ? የጠራችሁ ምን እንደሆነ? ቅዱስ እንደሆነ። የጠራን ማን ነው? እግዚአብሔር ነው። እግዚአብሔር ቅዱስ ነው።
ስለዚህ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በምኗችሁ ሁሉ? በኑሯችሁ ሁሉ። አሁን ኑሮ ስንል ያገባውን ብቻ ነው የምናየው። ኑሮ ማለት መኖር ማለት ነው። ሀለወ ኖረ፣ ከልጅ እስከ ሽምግልና ከመወለድ እስከ መሞት ያለውን ሕይወት ወይንም ቀናት ወይንም የቀን ጥርቅም ኑሮ ይባላል። ኑሮ ይባላል። ስለዚህ በኑሯችሁ ቅዱሳን ሁኑ። ማን ቅዱስ እንደሆነ? የፈጠራችሁ አምላክ ቅዱስ እንደሆነ፣ የጠራችሁ አምላክ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ነው የሚለው። በኑሯችሁ ሁሉ፣ በመውጣታችሁ፣ በመግባታችሁ፣ በስራችሁ፣ በክንውናችሁ ሁሉ ቅዱሳን ሁኑ። የረከሰ ስራ አትስሩ። የረከሰ ስራ ስትሰሩ ርኩሳን ትሆናላችሁ። ያልተገባ ነገር ስታደርጉ ርኩሳን ትሆናላችሁ። የማይሰራውን ስትሰሩ ከቅድስና ትለያላችሁ። ቅድስና ከእናንተ ይርቃል። ሰይጣን ይቆራኛችኋል። ስለዚህ በኑሯችሁ ሁሉ የጠራችሁ አምላክ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ብሎ እርሱም ባለቤቱ ቅዱስ እግዚአብሔር ምን ብሏል መሰላችሁ? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። እኔ ምን ነኝና? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ ስንመለከት፣ እንደዚሁም ኦሪት ዘሌዋውያን ምዕራፍ 11 ከቁጥር 44 ላይ ስንመለከት ኃይለ ቃሉን እናገኘዋለን። ምን ብሏል? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ስለዚህ እግዚአብሔር ቅዱስ ነው እንላለን። እግዚአብሔር ቅዱስ እንደሆነ እኛ ደግሞ ቅዱሳን እንድንሆን እግዚአብሔር ፈቅዶልናል ማለት ነው። ግን ቅዱስ ነኝ በማለት ቅዱስ አይኮንም፣ በስራ ነው ቅዱስ የሚኮነው ማለት ነው። አሁን ቅዱስ እግዚአብሔር እንላለን፣ ቅዱሳን ደግሞ እንላለን። ቅዱሳን ማለት የተቀደሱ ማለት ነው። የተቀደሱ ማለት በኑሯቸው የተቀደሱ፣ በመውጣት በመግባታቸው የተቀደሱ፣ በስራቸው የተቀደሱ። ሰው የሚቀደሰው በስራው ነው፣ ያለ ስራ አይቀደስምና ነው። ስለዚህ ቅዱሳን እንድንሆን እግዚአብሔር ፈቅዷል። እንዴት ፈቅዷል ካላችሁኝ አሁን የጠቀስኩላችሁ ማለት ነው። እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል። ቅዱሳን ሰማዕታት፣ ቅዱሳን ጻድቃንን ስንመለከት ሕይወታቸውን ለእግዚአብሔር አሳልፈው ሰጥተው በጽድቅ ጎዳና ለመጓዝ ለመራመድ አንገታቸውን ለሰይፍ፣ ጀርባቸውን ለግርፋት፣ እግራቸውን ለሰንሰለት ለእስራት፣ እጃቸውንም ለእስራት ሰጥተው ሃይማኖታቸውን ጠብቀው አሁን ቅዱሳን ተብለው የቅድስና ክብር አግኝተዋል። አያችሁ፣ ዝም ብሎ ቅዱስ መሆን አይቻልም። ዝም ብሎ ቅዱሳን መሆን አይቻልም። እግዚአብሔር ቅዱሳን እንድንሆን ፈቅዷል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል። ስለዚህ ጻድቃን ሰማዕታት አባቶቻችንን ቅዱሳንን ስንመለከት የጽድቅን ሥራ በመስራት፣ ሕግን በመጠበቅ፣ በተጋድሎ፣ በጾም፣ በጸሎት ቅዱሳን ሆነዋል። የቅድስና ክብር አግኝተዋል። እግዚአብሔር የፈቀደውን ስለፈጸሙ እግዚአብሔር ቅዱሳን ሁኑ ብሏላ። ግን ዝም ብሎ አይኮንም ማለት ነው። ስለዚህ የእግዚአብሔር ቅድስና ከየት ነው ስንል የእግዚአብሔር ቅድስና ከባህሪው የራሱ ነው። የቅዱሳን ቅድስና ግን ከእግዚአብሔር የተሰጠ የጸጋ ቅድስና ነው። ይህንን ማወቅ ግድ ይላል። አሁን የእኛ ቅድስና የባህሪያችን አይደለም፣ ከእግዚአብሔር የምናገኘው ነው። በምንድን ነው የምናገኘው? በስራችን አማካኝነት ነው። ዝም ብለንም ደግሞ አናገኘውም። የእግዚአብሔር ቅድስና ግን የራሱ የባህሪው ከማንም ያልተቀበለው ማንም ያልሰጠው ነው። የእሱ ፍጥረቶች ግን የአዳም ዘሮች የጽድቅን ስራ ሲሰሩ እሱ በፈቀደው መጠን እኔ ቅዱስ ነኝና እናንተም በኑሯችሁ ቅዱሳን ሁኑ ብሏልና በኑሯቸው ቅዱሳን ሲሆኑ የቅድስና ክብር ይሰጣቸዋል። ስለዚህ እኔና እናንተም እግዚአብሔር ቅዱስ ነኝና ቅዱሳን ሁኑ ብሏልና በኑሯችን ቅዱሳን እንድንሆን የምን ስራ ያስፈልጋል? የጽድቅ ስራ ያስፈልጋል። ዝም ብሎ ቅዱስ መሆን አያስፈልግም ማለት ነው። እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳንም ሁኑ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ተናግሯል። በዚህ በጠቀስኩላችሁ ምዕራፍ ቁጥሩ ላይ በሶስቱ ምዕራፍ ቁጥሩ ላይ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ላይ፣ እንደዚሁም ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2፣ እዚሁ ኦሪት ዘሌዋውያን ምዕራፍ 11 ከቁጥር 44 ላይ ስንመለከት እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ሰውነታችሁን ቀድሱ ይላል። ምናችሁን ቀድሱ? ሰውነታችሁን ቀድሱ፣ ነፍሳችሁን ቀድሱ። በምንድን ነው የምንቀድሳት ነፍሳችንን? በምንድን ነው ሰውነታችንን የምንቀድሰው? መቀደስስ ማለት ምን ማለት ነው? ቀደሰ ለየ ይላል። ቀደሰ ቀደሰም ይላል። ቀደሰ አመሰገነም ይላል። ሶስት ፍቻ አለው። ስለዚህ ምን ማለት ነው? ሰውነታችሁን ለዩ፣ ነፍሳችሁን ለዩ። ከምን? ከርኩሰት። ለምን? ከምን? ከዝሙት፣ ከምን? ከሐሜት፣ ከምን? ከተንኮል፣ ከምን? ከመቀኝነት፣ ከምን? ከአድመኝነት፣ ከምን? ከዘረኝነት ሰውነታችሁን ነፍሳችሁን ለዩ ይላል። በዚህ በአድመኝነት ውስጥ፣ በዘረኝነት ውስጥ፣ በርኩሰት ውስጥ፣ በስርቆት ውስጥ፣ በሐሜት ውስጥ ሆናችሁ ልትለዩ ልትቀደሱ አትችሉም። ምን ሆኑ አለ? ነፍሳችሁን ለዩ፣ ሰውነታችሁን ለዩ፣ ሰውነታችሁን ቀድሱ አለ። አያችሁ። ስለዚህ እኔና እናንተ ከነኚህ ከመጥፎ ነገሮች ውስጥ ራሳችንን ስንለይ ቅዱሳን የሚለውን ክብር እናገኛለን ማለት ነው። ለምን? እግዚአብሔር የፈቀደልን ስለሆነ ማለት ነው። ስለዚህ እኔ እግዚአብሔር አምላካችሁ ቅዱስ ነኝና ሰውነታችሁን ቀድሱ፣ ቅዱሳን ሁኑ፣ እኔ ቅዱስ ነኝና ብሎ ፈቅዶልናል ቅዱሳን እንድንሆን ማለት ነው። ስለዚህ የእኛ ቅድስና ከእግዚአብሔር ነው የምናገኘው ማለት ነው። አያችሁ፣ ለምን ቅድስና የባህሪያችን ቢሆን ኖሮ ርኩሰት አያገኘንም ነበር። የእኛ አይደለማ። ርኩሰትም አንሰራም ነበር፣ የራሳችን አይደለማ። ስለዚህ የእኛ ማንነት ቅድስናም ርኩሰትም ይስማማዋል፣ ጥሩነትም መጥፎነትም ይስማማዋል፣ ረሃብም ጽምም ይስማማዋል። ለእግዚአብሔር ግን ቅድስና ብቻ እንጂ ሌላ ነገር አይስማማውም። ምናልባት ስጋ በለበሰ ወራት በልቷል፣ ጠጥቷል፣ ደክሟል። የበላው የጠጣው የደከመው ግን ስጋ በመልበሱ ነው። ኃጢአት ግን አልሰራም። ዘእንበለ ኃጢአት ባሕቲታ ይላል። ያለ ኃጢአት በቀር በምድር በተገለጠ ጊዜ ሰዎች የሰሩትን ስራ ሰርቷል። ሰው የሚሰራውን ስራ ሰርቷል። ያለምን በቀር? ያለ ኃጢአት በስተቀር። አሁን ኃጢአት ብዙ አይነት ኃጢአት አለ። በጥቅሉ ግን ሲጠቀልለው ያለ ኃጢአት በቀር ክርስቶስ ስጋ በለበሰ ጊዜ በምድር ሲመላለስ ብዙ ስራዎችን ሰርቷል። ለምን ቢባል ፍጹም አምላክ ፍጹም ሰው ስለሆነ መብላቱ፣ መጠጣቱ፣ መድከሙ ፍጹም ሰውነቱን ፍጹም ሰው መሆኑን ያመለክታል ማለት ነው። አምላክነቱ ሙቱን ሲያስነሳ፣ ለምጹን ሲያነጻ፣ እንደገና የመለኮቱን ስራ ሲሰራ አምላክነቱን ያሳየናል ማለት ነው። ስለዚህ የእግዚአብሔር ቅድስና የባህሪው ነው። ርኩሰት አይስማማውም፣ ኃጢአት አይስማማውም። የእኛ ቅድስና ግን ከእግዚአብሔር ነው የምናገኘው። ይህም የምናገኘው በበጎ ስራችን አማካኝነት ነው ማለት ነው። ስለዚህ እኔና እናንተም በጎ ስራ ሰርተን የቅድስናን ክብር እንድናገኝ የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። እግዚአብሔር ቅዱስ ነው ስንል የራሱ የሆነ ቅድስና ነው። ቅዱሳንን ቅዱሳን ናቸው ስንል ከማን ያገኙት ነው? ከእግዚአብሔር ያገኙት። በምን አገኙት? በስራቸው። በምን አገኙት? በተጋድሏቸው። በምን አገኙት? በጾም፣ በጸሎት፣ በስግደት ያገኙት ነው። ዝም ብሎ አላገኙትም። አንድ ሰው ስራ ሳይሰራ፣ አንድ የመንግስት ባለስልጣን ስራ ሳይሰራ ደሞዝ ማግኘት አይችልም። ቅዱሳንም ቅዱሳን የተባሉት ሳይጋደሉ የጽድቅን ስራ ሳይፈጽሙ አይደለም። መከራ ተቀብለው አንገታቸውን ለሰይፍ አሳልፎ ሰጥተው፣ ጀርባቸውን ለግርፋት፣ እግራቸውን ለሰንሰለት ለእስራት ሰጥተው ነው ቅዱሳን የተባሉት ነው። ስለዚህ ቅዱስነታቸው ከእግዚአብሔር ያገኙት ነው። የቅዱሳን የእግዚአብሔር ቅዱስነት ግን የራሱ የባህሪው ነው። ከማንም ያልተቀበለው ማንም የማይወስድበት ነው። ምናልባት እግዚአብሔር ረድቶን እኔና እናንተ በአሁኑ ወቅት አሁን ባለንበት ማንነት የቅድስናን ስራ ሰርተን ቅዱሳን ልንባል እንችላለን። ነገር ግን አይበለውና ተሰናክለን ቅድስናችንን ብንጥለው ኃጢአት ብንሰራ ቅድስናችን ይቀራል ማለት ነው። አያችሁ፣ ይወሰድብናል ቅድስናችን። ለምን? በዛው ካልቀጠልን፣ በዛው ካልገሰገስን፣ በዛው የጽድቅን ስራ ካልሰራን ያ ቅድስናችን ይወሰድብናል ማለት ነው። አያችሁ። ስለዚህ ጠንክረን የቅድስናን ስራ ማስቀጠል ይጠበቅብናል። አይ እኔ እንዲያው አንድ ጊዜ ከጾምኩ፣ አንድ ጊዜ ገዳም ከሳምኩ፣ አንድ ጊዜ እንዲያው የጽድቅ ስራ የበረከት ስራ ከሰራው ብለን ራሳችንን ከፍ ከፍ ማድረግ የለብንም። በራሳችን መመካት በጾማችንም መመካት የለብንም። በምንሰራው የጽድቅ ስራ መመካት የለብንም። ውድ እግዚአብሔር ቤተሰቦች፣ ነገር ግን እግዚአብሔር ካልባረከው፣ እግዚአብሔር ፍጻሜያችንን ካላሳመረው የኔና የእናንተ ማንነት ብቻ ፍጻሜ ሊኖረው አይችልም። እግዚአብሔር ጥቂቷን እየረዳን ነው። አያችሁ፣ እግዚአብሔር ጥቂቷን እያበዛልን። አንድ ገበሬ ማሳው ላይ የሚዘራው ዘር ምን ያህል ነው ስትገምቱት? አያችሁ፣ አንድ ማሳ ላይ አንድ ማዳበሪያ ሊዘራ ይችላል። ጥቂት እኮ ነው የሚዘራው። እግዚአብሔር ያበዛለትና በዓመቱ 20-30 ኩንታል ያገኛል። ጥቂት ዘርቶ ብዙ ያገኛል። እኛም ጥቂት የጽድቅ ስራ ስንሰራ እግዚአብሔር ያበዛልናል ማለት ነው። በዚችው መመካት የለብንም። ይችው ትጠፋብናለች፣ ይችው ታንስብናለች። ስለዚህ መቀጠል አለብን ነው። ስለዚህ የኛ ቅድስና ከእግዚአብሔር ያገኘነው ስለሆነ ቅድስናችንን ካልጠበቅናት እናጣታለን፣ እናጣታለን። እንዴት ነው የምንጠብቃት ልትሉን ትችላላችሁ። ሁልጊዜ የጽድቅ ስራ እየሰራን፣ አያችሁ፣ ሁልጊዜ የጽድቅ ስራ እየሰራን ካልጠበቅናት ቅድስናችን ትወሰድብናለች። የባህሪያችን አይደለችማ። ከማን ያገኘናት ነች? ከእግዚአብሔር ያገኘናት ቅድስና ነች። የእግዚአብሔር ቅድስና ግን የባህሪው ራሱ ነው። ቅድስናው አይወሰድበትም። ቅድስና የሚወሰደው በኃጢአት በሰራ ነው። የኛ ቅድስና የሚወሰደው ኃጢአት ስንሰራ፣ ስንሰርቅ፣ ስንዘሙት፣ ስናጭበረብር፣ ሌላም ሌላም ስንመኝ ነው ቅድስናችን የሚወሰድብን። ለእሱ ግን ይህ አይስማማውም ነው። ስለዚህ የእግዚአብሔር ቅድስና የራሱ ነው። የሚገርማችሁ አቤቱ ከአማልክት መካከል እንዳንተ በቅድስና የከበረ ማን ነው? ከአማልክት መካከል ከታላላቆች መካከል አሉ ከሚባሉት መካከል እንዳንተ በቅድስና የከበረ ማን ነው? ማንም። በቅድስና ከሱ ሌላ የከበረ የለም። ሌሎቹን እሱ አከበራቸው እንጂ፣ ሌሎቹን እሱ ከፍ ከፍ አደረጋቸው እንጂ፣ ሌሎቹን እሱ አበለጸጋቸው እንጂ፣ ሌሎቹን እሱ መንፈሳዊ ያደረጋቸው እንጂ ከሱ ከፍ ያለ የለም። በቅድስና የከበረ የለም። ከአማልክት መካከል እናንተ የከበረ ማን ነው ይልና የጥያቄ ምልክት ያስቀምጣል። ኦሪት ዘዳግም ምዕራፍ 15 ከቁጥር 11 ላይ ስንመለከት እንደ እግዚአብሔር የከበረና የሚፈራ ማንም የለም። ነቢዩ ሳሙኤል ቅዱሳን መላእክት ያለማቋረጥ የሚያመሰግኑት አምላክ ዘላለማዊ ቅዱስ ነው አለ። ምን አለ? ቅዱሳን መላእክት እንግዲህ ቅዱሳን መላእክት ያለማቋረጥ የሚያመሰግኑት ዘላለማዊ ምንድን ነው አለ? ቅዱስ አምላክ ነው። ቅዱስነቱ ዘላለማዊ ነው። የሚቋረጥ ቅድስና አይደለም። ቅድስን ቅድም እንዳልኳችሁ፣ ቅድም እንደነገርኳችሁ እኛ በስራችንም ምክንያት ቅድስናችን እንደሚቋረጥብን ቅድስና አይደለም፣ ዘላለማዊ ቅዱስ ነው እያሉ መላእክት ያመሰግኑታል ይላል። እንግዲህ መላእክት ቅዱሳን ይባላሉ። ምን ይባላሉ? ቅዱሳን መላእክት ይባላሉ። አፈጣጠራቸው ረቂቃን ቢሆንም አፈጣጠራቸው እንዲበሉ እንዳይጠጡ ተደርጎ ቢፈጠሩም ቅዱሳን መላእክት ናቸው። ግን ቅዱሳን እንዲሆኑ ያደረጋቸው እሱ ነው። ግን የእነሱ ቅድስና የተለየ ነበር። ከመካከላቸው ግን የረከሰ አለ፣ የወደቀ አለ፣ ዲያብሎስ። አያችሁ፣ ለምን ቅድስነታቸው የራሳቸው የባህሪያቸው አይደለም። ረቂቃኑ መላእክት እንኳን ቅዱሳን ከተባሉት ረቂቃኑ መላእክት መካከል እንኳን የወደቀ አለ፣ የሳተ አለ፣ የተበላሸ አለ። ዲያብሎስ ተበላሽቷል። ዲያብሎስ ወድቋል። እሱ ወድቆ እኛንም ለመጣል፣ እሱ ተበላሽቶ እኛንም ለማበላሸት ይኸው ይጥራል። ዘላለም አያርፍም። ዘኢያርፍ ነው። ዘኢይነውም አይተኛም።
እኛን ለማሰናከል፣ እኛን ከቅድስና ክልል ውጭ ለማድረግ ሁሌ ይሰራል። ጠላት ዲያብሎስ። አያችሁ፣ ቅዱሳን መላእክት ግን እግዚአብሔርን ያመሰግኑታል 24 ሰዓት። ምን እያሉ? ዘላለማዊ ቅዱስ፣ ጊዜያዊ ቅዱስ አይደለም፣ ጊዜያዊ ቅዱስ፣ ዘላለማዊ ቅዱስ ነው እያሉ መላእክት ይመሰክራሉ ይላል አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 ላይ። ወንጌላዊ ዮሐንስ በራእዩ ቅዱሳን መላእክት ያለማቋረጥ ቅዱስ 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 የነበረና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ በማለት የሚያመሰግኑት ሲል መስክሯል ይላል። ማናቸው የሚያመሰግኑት? መላእክት። ምን እያሉ? ቅዱስ ቅዱስ ቅዱስ። ስንት ጊዜ? ሶስት ጊዜ። ሶስት ጊዜ ቅዱስ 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 ማለታቸው ምን ማለት ነው ከተባለ አብ ቅዱስ ነው፣ ወልድ ቅዱስ ነው፣ መንፈስ ቅዱስ ቅዱስ ነው ሲሉ አብ ወልድ መንፈስ ቅዱስ አንድ አምላክ እንላለን። ስለዚህ ሶስት ቅዱስ እንላለን፣ አንድ አምላክ እንላለን። በአካል ሶስት እንላለን። በአካል ሶስት ካልን ማ ማ ልትሉ ትችላላችሁ? አብ ወልድ መንፈስ ቅዱስ። በምስጢረ ሥጋዌ ስለምንመጣበት እዛ ላይ እንተነትነዋለን። እዚህ ስለተነሳ ተናግረን እንለፍ ብለን ነው። ስለዚህ ሶስት ቅዱስ እንዳለ እሱም አብ ወልድ መንፈስ ቅዱስ፣ ወልድ በሥጋ እንደሚገለጥ እንደሚወለድ ሲያመለክት መላእክት ያለማቋረጥ ቅዱስ ቅዱስ የነበረና ያለው የሚመጣው ምን የሚለው የሚመጣው የሚወለደው ማለት የሚመጣው ይሄንን ዓለም ለማሳለፍ ዓለምን ለመጠቅለል የሚመጣው ማለት ነው። ሁሉን የሚገዛ፣ ሁሉን የሚገዛ፣ ጠቅሎ የሚገዛ፣ አንደኛውን ክፍለ ሀገር ሳይሆን አንደኛውን ሀገራት ሳይሆን ዓለምን ጠቅሎ የሚገዛ ማ እግዚአብሔር ማ ዘላለማዊው ቅዱስ የማያቋርጠው ቅዱስነቱ ዘላለማዊ የሆነው እግዚአብሔር ዓለምን ጠቅሎ ሁሉንም የሚገዛ ጌታ አምላክ በማለት ያመሰግኑታል። ማ መላእክት ሲል መስክሯል። ስለዚህ ለእግዚአብሔር ቅዱስነት አስተዋይ ልቡና ካለን እነኚህ ምዕራፍ ቁጥሮቹን ተጠቅመን ወደሚቀጥለው ምዕራፍ ቁጥር ውስጥ መሸጋገር እንችላለን ማለት ነው ወደ እግዚአብሔር ቤተሰቦች። ስለዚህ እግዚአብሔር ቅዱስ ነው ስንል ቅዱስነቱም የምኑ ነው? የባህሪው ነው። ቅዱሳንን ቅዱሳን ስንላቸው ከእግዚአብሔር ያገኙት ነው ነው የምንለው። ከእግዚአብሔር እንዴት አገኙት? በስራቸው አማካኝነት ያዘዛቸውን ሲፈጽሙ፣ በተጋድሎ፣ በጾም፣ በጸሎት፣ በስግደት ሲኖሩ እግዚአብሔር ቀደሳቸው፣ ባረካቸው፣ ለያቸው። ለምን ቢባል እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈቅዷላ። ስለዚህ ውድ የእግዚአብሔር ቤተሰቦች እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ በኑሯችሁ ሁሉ ቅዱሳን ሁኑ ብሏል። በምናችሁ ሁሉ? በኑሯችሁ ሁሉ ቅዱሳን ሁኑ። ስለዚህ ስንወጣ ስንገባ፣ በዋልንበት ባደርንበት በምንራመድበት በየስፍራው ሕይወታችን እንዴት ነው? አንደበታችንስ እንዴት ነው? ንግግራችንስ እንዴት ነው? አረማመዳችንስ እንዴት ነው? አስተሳሰባችንስ እንዴት ነው? ሕይወታችንን መፈተሽ ያስፈልጋል። ለምን እኔ ቅዱስ እንደሆን እናንተም ቅዱሳን ሁኑ። በምናችሁ? በኑሯችሁ ሁሉ፣ በመውጣታችሁ፣ በመግባታችሁ፣ በክንውናችሁ ሁሉ ቅዱሳን ሁኑ፣ እውነተኞች ሁኑ። ከኃጢአት ራሳችሁን ለዩ፣ ከኃጢአት ራሳችሁን ሰውነታችሁን ቀድሱ፣ ለዩ ብሏል። ስለዚህ ወደ እግዚአብሔር ቤተሰቦች የእግዚአብሔርን ቅዱስነት በዚህን መልኩ እናያለን። እግዚአብሔር ቅዱስ ነው ስንል ቅዱስነቱ ወይንም ቅድስናው የራሱ ነው ነው። እንዴት የራሱ ነው ካላችሁኝ፣ ለሱ ርኩሰት አይስማማውም፣ ለሱ መጥፎ ነገር አይስማማውም። ለእኔና ለእናንተ ነው። ቅድስናም ርኩሰትም ይስማማናል። ስለዚህ እያንዳንዳችን የምናገኘው ቅድስና ከእግዚአብሔር የሚሰጠን ነው። እሱም በስራችን አማካኝነት ነው ማለት ነው። ውድ እግዚአብሔር ቤተሰቦች፣ እግዚአብሔር ቅዱስ ነው የሚለውን በዚህ መልኩ አይተናል። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ስታነቡት ስለ እግዚአብሔር ቅዱስነት በሰፊው ያስረዳችኋል። እኛ ላብነት ያህል ይህንን አየን እንጂ ማለት ነው። እግዚአብሔር ቢፈቅድና ቢወድ የዛሬ ሳምንት እግዚአብሔር በስራው አይጸጸትም የሚለውን የትምህርት ክፍል እናያለን። ያስተማረን፣ የገሰጸን፣ የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔር ቅዱስ ነው።